ሰላም ሰላም፣ ጤና ይስጥልን ውድ ሸገር ታይምስ ቤተሰቦች እንደምናላችሁ። የዘውትር አክብሮታዊ ግብዣችን በያላችሁበት ይድረስ ብለናል። ዕለታዊ የመረጃ ጥንቅራችን እነሆ ሰዓቱን ጠብቆ መጥቷል። በዕለቱ የመረጃ ጥንቅራችን የሚዳሰሱ አበይት ጉዳዮችን አስቀድመን እናስታውቃችሁ። አይቀሬ የመሰለው የህወሓት ሶስተኛ የጦርነት ትንኮሳ፣ እንደዚሁም የአቶ ደመቀ መኮንን ከባህር ዳር የተላለፈው የመልስ ምት በመረጃ ጥንቅራችን ይዳሰሳል። የቀጠለው የመከላከያ ሰራዊት መጠነ ሰፊ ስልጠናና ህወሓት ላይ ድንገት ወሰደ የተባለው የአየር ላይ ጥቃት ወይንም እርምጃ፣ ኮሎኔል ደመቀ ዘውዱ በወልቃይት ይደረጋል ስለተባለው አደገኛ ድርድር፣ እንደዚሁም በመጪው ክረምት በህወሓት አማካኝነት ሊቃጣ ይችላል ስለተባለው ወታደራዊ ጥቃትም ተዘጋጅተን እየጠበቅን ነው ሲሉ ተናግረዋል። እነዚህ ጉዳዮች ዛሬ ዕለተ ረቡዕ ግንቦት 3 ቀን 2014 ዓ.ም በሸገር ታይምስ የመረጃ ጥንቅሮች የሚዳሰሱ አበይት ጉዳዮች ናቸው። እንድትሰሙን የዘወትር አክብሮታዊ ግብዣችን ነው። በያላችሁበት አብራችሁን ቆዩ። ወደ ቀዳሚው ጉዳያችን እናምራ። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የጸጥታ ዘርፍ መሪ የሆኑት ኮሎኔል ደመቀ ዘውዱ ከሰሞኑ በባህር ማዶ ለሚንቀሳቀሱ የመገናኛ ብዙኃን ቃለ ምልልስ ሰጥተዋል። የወልቃይት ማንነት አስመላሽ እንደዚሁም የዞን ምክትል አስተዳዳሪ የሆኑት ኮሎኔል ደመቀ ህዝባችን በዚህ ሰዓት ስጋት ላይ ነው፣ ነገር ግን ሙሉ በሙሉ ለነጻነቱ ህይወቱን ለመስጠት ተዘጋጅቶ እየጠበቀ ይገኛል ባይ ናቸው። ህወሓት ኤርትራና አማራ ክልል እያደረገ የሚገኘውን ትንኮሳ እንደዚሁም ወታደራዊ እንቅስቃሴዎች በአይነ ቁራኛ እየተከታተለን እንገኛለን ያሉት ኮሎኔሉ በወልቃይት ኮሪደር በድጋሚ ወረራ ሳይሞክር እንደማይቀር ግን እርግጠኞች ሆነን እየጠበቅን እንገኛለን ባይ ናቸው። ከመቀለ የሚሰሙ ድምፆች ወልቃይትን መደራደሪያ የማድረግ አዝማሚያ ነው የሚሉት ኮሎኔል ደመቀ ለኢትዮጵያ ሉዓላዊነትና የግዛት አንድነት ዋጋ የከፈልን ቢሆንም ለዚህ አደገኛ አካሄድ ግን ከፌዴራል መንግስቱ ምንም አይነት ማስተማመኛ አላገኘንም ሲሉ ገልጸዋል። የጠቅላይ ሚኒስትር አብይ መንግስት የወልቃይትን እንባ በስልጣን ዘመኑ ሀቅን መሰረት ባደረገ ፍርድና ፍትህ ያብሳል ብለን እየጠበቅን ቢሆንም ወቅታዊ አዝማሚያዎች ይህንን የሚያረጋግጡልን ሆነው አልተገኙም። ነገር ግን ደግሞ የአራት ኪሎ መንግስት እንደማይከዳን ተስፋ አለን ብለው በይፋ ተናግረዋል። ዋናው ጉዳይ ግን ህዝባችን ላለፉት 40 ዓመታት ያየውን ስቃይና መሳደድ ደግሞ መመልከት አይፈልግም። በመሆኑም የመጣ ይምጣ በጀግንነት ተፋልመን ለነጻነታችን መስዋዕትነት እንከፍላለን ብሎ ከዳር እስከ ዳር ተነስቷል ሲሉ ነው የገለጹት። ይህ ወልቃይትን መደራደሪያ የማድረግ ጉዳይ ፈጽሞ የሚሳካ ባለመሆኑ ከጅምሮ መቅረት እንዳለበት ባገኘነው አጋጣሚ እየገለጽን ነው። አሁንም እንመክራለን ያሉ ሲሆን ሀቅ ላይ ነጻነት ላይ የሚደረግ ድርድር ፈጽሞ ስኬታማ ሆኖ አያውቅም ባይ ናቸው። የወልቃይት ኮሪደር ለህወሓት ሞትም መነሳትም ወሳኝ መሆኑን እነሱም ሆነ እኛም እናውቃለን። ለዚህም ሲባል ከውጭ ወዳጆቻቸው ጋር በመሆን በህዝባችን ላይ ተጽዕኖ እየፈጠሩ የፌዴራል መንግስቱ በእኛ ላይ እንዲደራደር እያስገደዱት ይገኛሉ ባይ ናቸው ኮሎኔል ደመቀ። በሱዳንና በሌሎች ኃይሎች የሚታገዝ ስብስብ አፍንጫችን ስር እንዳለ በሚገባ እናውቃለን የሚሉት ኮሎኔሉ ድንገት ከተዘናጋን የእኛ ስህተት ብቻ የሚጠብቅ ጠላት መሆኑን ባለፈው የሚያዝያ ወር መጀመሪያ ቀናት ጀምረው የከሸፈባቸው ጦርነት ትምህርት ሆኖናል ሲሉም ገልጸዋል። ሊመጣ የሚችለውን ጥቃት እንዴት እንመክታለን? በመጪው ክረምት ይወረናል ብለን የምንሰጋውን ጠላትም እንዴት እንከላከለዋለን? ለሚለው ቁልፍ ጉዳይ የወልቃይት ህዝቡም ሆነ የክልላችን መንግስት እንደዚሁም የፌዴራሉ ኃይል በጋራ እየሰራንበት እንገኛለን ሲሉ ነው ያስታወቁት። ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ሁመራ ከሚገኘው የምዕራብ እዝ ሰራዊት ጋር በነበራቸው ቆይታ እንደዚሁም በስፍራው ባሰሙት ንግግር አስተማማኝ የመከላከያ ሰራዊት ዝግጁነት ተመልክቻለሁ ሲሉ መግለጻቸው የሚታወስ ነው። የመረጃ ጥንቅራችን እንደቀጠለ ነው። ወደ ሸገር ታይምስ ቤተሰቦች ወደ ሁለተኛ ጉዳያችን እናሸጋግራችሁ። ህወሓት ንስሐ ካልገባ ሶስተኛው ጦርነት አሊያም ግጭት ሊፈጠር እንደሚችል የኢትዮ ኤርትራ ሌላኛው ፍጥጫ ላይጀምር የሚችልበት እድል የለም የሚለው የሁኔታዎች ትንተና እየተሰጡ ይገኛል። የመከላከያ ሰራዊት፣ የመንግስት ትልልቅ ተቋማትም ጭምር ወቅታዊውን የህወሓት እንቅስቃሴ፣ አዳዲስ የሰራዊት ምልመላ እንደዚሁም ወደ ራያ፣ አፋር፣ ወልቃይት ጠገዴ አካባቢ የሚካሄደው የኃይል ማስጠጋት እንቅስቃሴዎችን በይፋ እየገለጹ ይገኛል። በቂ እርዳታ ለማስገባት በሚል ለቆት የነበረውን የአፋር ወሰኖች ድጋሚ ለመቆጣጠር ሌላ ወረራ ለመፈጸም እንቅስቃሴ አድርጓል የተባለው የህወሓት ኃይል በመከላከያ ሰራዊት ድንገተኛ ምት እንዳረፈበትም መረጃዎች እየጠቆሙ ይገኛሉ። በጭነት መኪኖች ላይ የድሮን ጥቃት እንደተደረጉ መረጃዎች የጠቆሙ ሲሆን በዚህ ጥቃትም የህወሓት ታጣቂዎች ሳይጎዱ እንዳልቀሩ ነው ከስፍራው የሚወጡ መረጃዎች የሚያሳዩት። ነገር ግን ይህንን ጥቃት በተመለከተ እስካሁን ድረስ ከህወሓት በኩል የተሰጠ አንዳችም መግለጫ የለም። በትናንትናው ዕለት እንደዚሁም ዛሬ በባህር ዳር ከተማ መድረክ ላይ በተመሳሳይ ከፍተኛ የመንግስት ባለስልጣናት በይፋ የገለጹት ጉዳይ ህወሓት ለዳግም ግጭት እየተዘጋጀ ስለመሆኑ የሚያስረዳ ነው። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ትላንት በአማራ ክልል የጸጥታ ኃይሎች በተለይም በህልውና ዘመቻ፣ በህግ ማስከበር ዘመቻ በተባለው ወታደራዊ ኦፕሬሽን ላይ ለተሳተፉ የክልሉ የጸጥታ ኃይሎች በተካሄደው የሽልማት ስነስርዓት ላይ ህወሓት ለዳግም ጥፋት የተዘጋጀ መሆኑን በይፋ በመናገር ከጥፋት መንገዱ እንዲታቀብ የትግራይ ህዝብና ዓለም አቀፍ ማህበረሰብ ኃይል ሊሉት እንደሚገባ ነው የተናገሩት። ሁሉንም የሰላም መንገዶች በመዝጋት የባዕዳን ተልዕኮችን በመግዛት ለሚፈጸምብን ትንኮሳና ለሚቃጣብን ወረራ የኢትዮጵያ ህዝብ በታወቀ አንድነቱ የማያዳግም እርምጃ የሚወስድ መሆኑን ሁሉም ወገን እንዲረዳው እንፈልጋለን ያሉት አቶ ደመቀ ጦርነት ምርጫ አይደለም። ጦርነት ለማንም አይበጅም። ሁልጊዜም ቀዳሚ ምርጫችን ሰላማዊ መፍትሄ ነው ብለዋል። የኢትዮጵያን ክብርና ልዕልና ለማስከበር ያደረጋችሁ ተጋድሎ ህያው ሆኖ ሲዘከር ይኖራል ሲሉም ለተሰዉ መስዋዕት ለከፈሉ ጀግኖች መልእክት አስተላልፈዋል። ከሰሞኑ በክልሉም ሆነ በኢትዮጵያ የታዩ የሃይማኖት ለበስ ሽብሮችን በተመለከተም አቶ ደመቀ የጠላቶቻችን የቀውስ ውጥን ነው ሲሉ ገልጸውታል። የአማራ ክልልን ቀዳሚ ኢላማ ያደረጉ ጥቃቶች አሁንም ሲቀጥሉ ይስተዋላሉ ያሉት አቶ ደመቀ ክልሉን የሃይማኖትና የጽንፈኝነት ቀውስ አውድማ ለማድረግ ወራሪው ጠላት ባለ በሌላ አቅሙ እየሰራብን ይገኛል ሲሉ አቶ ደመቀ መስክረዋል። በማወቅም ሆነ ባለማወቅ የጠላትን አጀንዳ ለማስፈጸም የሚባክኑ ከስሜታዊነት ወጥተው ለዘላቂ መፍትሄ በጽናት እንዲቆሙም አሳስበዋል። ጊዜው ከመቼውም ጊዜ በላይ ኃይል የምናሰባስብበትና አንድነታችንን የምናጠናክርበት እንጂ ኃይል የምንበትንበት፣ በተለያየ አጀንዳም አቅማችንን የምናዳክምበት ሊሆን አይገባም ባይ ናቸው። ባለፉት ጥቂት ዓመታት የታዩ ወደፊት የሚሰጉ ጥቃቶችን በማሰብም አቶ ደመቀ መኮንን የታላቋን ሀገር ታሪካዊ ልዕልና የማስከበር የማስጠበቅ ኃላፊነት እጃችን ላይ ወድቋል ሲሉም ነው የተናገሩት። አቶ ደመቀ በክህደት የተፈጸመብንን ወረራ ቀልበሰን ታሪካዊ ጠላቶቻችንና በየጊዜው ጸረ ኢትዮጵያ አስተሳሰብን የተጋረዱ የሚሰለፉት ኃይሎች ከከሃዲ ወራሪ ጋር ተባብረው የደቀኑብንን ህልውና መከተል ለዚህ እንድንበቃ ላደረጉ ሁሉ ምስጋና ይገባቸዋል ባይ ናቸው። የአጥፊዎች ኃይል ዋና ትኩረታቸው አንድነታችንን ለማናጋት ያለመ ነው ብለዋል። ከዚያም ከዚህም የሚወረወረውን ጸረ አንድነት አጀንዳ መመከት ደግሞ የጊዜው ዋነኛ የቤት ስራችን ነው ባይ ናቸው። የኢትዮጵያ ጠላቶች የህዝብን አንድነት ለማፍረስ ሌት ከቀን ተግተው እየሰሩ ይገኛሉ ባይ ናቸው አቶ ደመቀ። በብስለት፣ በተረጋጋ፣ በሰላ አቅጣጫ መጓዝ ከምንጊዜውም በላይ ትኩረት ሊሰጠው ይገባል ሲሉ መክረው ጊዜ እየጠበቁ የሚላኩትን ትርክቶችና አፍራሽ መልእክቶች እያመከኑ እየደፈቁ መራመድ ከሁሉም ይጠበቃል ሲሉ ነው የገለጹት። የተፈጸመበትን ክህደት መክቶ ጀብዱ ፈጽሟል ላሉት የመከላከያ ሰራዊት፣ ከጥቅምት 4 ቀን 2013 ዓ.ም ጀምሮ ሀገርን ለማጽናት አኩሪ ተጋድሎ ፈጽሟል ላሉት የአማራ ክልል ልዩ ኃይል ምስጋናቸውን ያቀረቡት አቶ ደመቀ የሚሊሻና የፋኖ የአይበገርነት የአትንኩኝ ባይነት አኩሪ ባህላችን ህያውነት አረጋግጧልና ምስጋና ይገባቸዋል ሲሉም መስክረውላቸዋል። እንደ አማራ ክልል ሁሉ የአፋር ክልል አናብስት የፈጸሙት ጀብዱና አስደናቂ ጀግንነት ሲዘክር እንደሚኖር ጠቅሰው የተደቀነውን ወረራ ለመቀልበስ በተደረገው መስዋዕትነት ኢትዮጵያውያን አንድ ሆነው ለሀገር የሚዋደቁ ጽኑ ህዝቦች መሆናቸውን ያስመሰከሩበት ነው ሲሉም ገልጸዋል። በዚህ መልእክታቸው የተወደዳችሁ የሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።